ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ስለመጣችሁ በጣም አመሰግናለሁ። ይህ አስቱ ቲዩብ ነው። አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑኝ በአክብሮት ጠይቃለሁ። ነባር የሆናችሁ ደግሞ ቤተሰቦቼ like በማድረግ፣ share በማድረግ ይህን አሪፍ መረጃ እና ትምህርት ብታስተላልፉልኝ ደስ ይለኛል። ብዙዎች ሲፈልጉት የነበረ ነው እና ወደ ቪዲዮ አልፋለሁ ማለት ነው። ዛሬ እንግዲህ ሁለት ነገሮችን ይዤላችሁ መጥቻለሁ። አንደኛው ምንድን ነው፣ እንዴት አድርገን Google account እንደምንከፍትና ሁለተኛው ነገር ደግሞ ስልካችን full እያለ ለተቸገርን ልጆች፣ ለምሳሌ ፎቶ ማንሳት ብንፈልግ፣ ቪዲዮ መቅረጽ ብንፈልግ በጣም ያስቸግረናል እና እንዴት አድርገን መክፈት እንደምንችል አሳያችኋለሁ። ተጨማሪ Google account ማለት ነው። አብራችሁኝ እስከ መጨረሻው ቆዩ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ማለት ነው። ወደ ቪዲዮ አልፋለሁ። መልካም ጊዜ። እንግዲህ ወደ ቻናላችን በዚህ መልኩ እንገባለን ማለት ነው። የቀስት ምልክቷን እዚህ ጋር አንዴ click አድርገን በዚህ መልኩ ሲያመጣልን እዚች ጋር ገብተን የ plus ምልክቷን አንዴ click እናደርጋለን ማለት ነው። ቀስ እያለ በዚህ መልኩ ያመጣልናል። እዚህ ጋር የምናስገባው password ስልካችን የዘጋንበት የቆለፍንበት ማለት ነው። PIN code ኣችን እናስገባለን። እኔ እንደዚህ ያስገባለሁ። Continue ትሉታላችሁ። ከዛ እንደዚህ ሲከፍትላችሁ መጠበቅ ነው ማለት ነው። Password ኣችሁን እንትን ካስገባችሁ በኋላ የስልካችሁን PIN ማለት ነው በዚህ መልኩ ይከፍትላችኋል። እና እዚህ ጋር እናንተ አዲስ ስለሆነ የምትከፍቱትኝ create accounts የሚለውን አንዴ click ታደርጋላችሁ ማለት ነው። እዚህ ጋር for myself የሚለውን አንዴ click ታደርጋላችሁ። ሁለት አማራጭ አመጣላችኋል። እችኛዋን click ታደርጋላችሁ። እዚህ ጋር first name ትጽፋላችሁ ማለት ነው። ለምሳሌ እኔ የሆነ ስም ዝም ብዬ ልጻፍ፣ ይቅርታ እንዴ፣ እዚህ ጋር ዝም ብዬ ሩታ ብዬ ጽፌያለሁ ማለት ነው። እታችኛው ደግሞ last name የሚለውን የአባት ስም ማለት ነው። አንዱን ዝም ብዬ አበበን ብዬ ጽፋለሁ ማለት ነው። በመቀጠል ምንድነው የማደርገው? እዚች ጋር ገብቼ next የምትለዋን እዚች ጋር አንዴ click አደርጋለሁ ማለት ነው። አንዴ እስኪ ከፍት እንጠብቃለን። እዛ በኋላ እዚህ ጋር day የተወለዳችሁበትን ቀን ማለት ነው። ዝም ብዬ ስለሆነ እኔ የምሞላው አንዱን ቀን እሞላዋለሁ። Gender የሚለው ጋር ደግሞ ወንድ ከሆናችሁ male፣ ሴት ከሆናችሁ ደግሞ female የሚለውን ትመርጣላችሁ። እኔ ሴት ስለሆንኩኝ female። እዚህ ጋር month ትመርጣላችሁ። የሆነ የፈለጋችሁትን ወር click ታደርጋላችሁ። እዚህ ጋር ዓመተ ምሕረቱን በስንት እንደተወለዳችሁ እኔ ዝም ብዬ ምናምን እንደዚህ ላድርገው ማለት ነው። ከዛ በኋላ ምንድነው የምታደርጉት? እዚህ ጋር ታች ወርዳችሁ next የምትለዋን አንዴ click ታደርጋላችሁ። ከዛ በዚህ መልኩ ያመጣላችኋል። ለምሳሌ ይቅርታ፣ እሱ አማራጭ ይሰጣችኋል ማለት ነው። የ Google account ኣችሁ ስም እንደዚህ ይሁንላችሁ ወይስ ደግሞ ሌላ መክፈት ትፈልጋላችሁ? Create የሚለውን እዚህ ጋር ሌላ መክፈት ከፈለጋችሁ እዚህ ጋር create ብላችሁ የሆነ ስም እዚህ ጋር ታስገባላችሁ ማለት ነው። እኔ ግን አልፈልግም። እዚህ ጋር ያመጣልኝን ስም ይኸው አበበ ሩታ ብሎ የራሱን ኢሜይል አምጥቶልኛል። Okay ብዬ next ላለው ማለት ነው ታች እዚች ጋር። ስለዚህ next አልኩትኝ። አሁን እዚህ ጋር password የፈለጋችሁትን ስምም ሊሆን ይችላል፣ የሰው ስም ወይም ደግሞ ቁጥሮች ሊሆን ይችላሉ። ራሳችሁ የምታውቁትን ባታስታውሱትም ችግር የለውም እና ዝም ብላችሁ የሆነ ቁጥር ነው። አሁን ዝም ብዬ ቁጥር ሞላለታለሁ እንደዚህ አድርጌ ማለት ነው። እና ዝም ብዬ እንደዚህ ሞላለታለሁ። ከዛ እዚች ጋር መጣችሁ next አንዴ click ታደርጋላችሁ። ከዛ እዚህ ጋር ምንድን ነው የሚጠይቃችሁ? ስልክ ቁጥር ማስገባት አይጠበቅባችሁም። ወደ ታች ሄዳችሁ skip የምትለዋን አንዴ click ታደርጋላችሁ ማለት ነው። Skip ካደረጋችኋት በኋላ እዚህ ጋር ይሄው account ኣችሁ already ተከፈተ ማለት ነው። እዚህ ጋር ምንድነው በዚህ ስማችሁ ሩታ አበበ ብዬ ነበረ እኔ ስንትን ያደረኩትኝ search ማለቴ ስሜን ያስገባውለትኝ። ስለዚህ እዚህ ጋር ወርጄ ምንድነው ሁሉ ነገር ተስተካክሏል። Next የምትለዋን አንዴ click አደርጋለሁ።
በዚህ መልኩ ያመጣልናል ማለት ነው። ይሄ ጽሁፍ ትስማማላችሁ ማለት ነው። በቃ ስለ Google account ኣችሁ ነው። Agree, I agree የሚለውን እንትን ትላላችሁ፣ ትመርጣላችሁ click አድርጋችሁ እና በጣም simple simple ነገር ነው። በዚህ መልኩ ብትጠቀሙና ብትከፍቱ ብዙ ልጆች የ Google account መክፈት አንችልም ምናምን እያላችሁ በውስጥም ስትጠይቁ የነበረ ሌላ ሰውም ስትጠይቁ ስለምሰማ ነው ማለት ነው። ይሄንን ቪዲዮ ልሰራላችሁ የወደድኩትኝ። ከቻላችሁ share በማድረግ ሌሎችም እንዲደርሳቸው ብታደርጉ በጣም ደስ ይለኛል ማለት ነው። እንግዲህ በዚህ መልኩ እየከፈተልኝ ነው። አንዴ እስኪከፍት ተመልሰን እንደዚህ ብላችሁ search ካደረጋችሁ ካስተካከላችሁ በኋላ ወደ ዩቲዩባችሁ ሄዳችሁ እንደተከፈተና እንዳልተከፈተ account Google account ኣችሁን check ማድረግ ትችላላችሁ ማለት ነው። የቱ ጋ ነው check የምታደርጉት? እዚህ ጋር የስሜ ምልክት ያለችበት ይሄ አሁን የከፈትኩት account ኤ ነው ማለት ነው። እሱ ጋር አንዴ click አደርጋለሁ እና እዚህ ጋር የቀስት ምልክቷን አንዴ click እናደርጋለን። ይሄው በዚህ መልኩ ሩታ አበበ ብዬ ነበረ ቅድም search ያደረግኩት ማለትም ስሜን የጻፍኩት። ስለዚህ እዚህ ጋር Google account ከፍቻለሁ ማለት ነው። ጨርሷል። በቃ አሪፍ አከፋፈት ነው። በጣም ቀለል ያለ ምንም ከባድ ነገር የለውም። እንደዚህ አድርጋችሁ እናንተ መክፈት ትችላላችሁ ማለት ነው። አሪፍ አሪፍ እንደተረዳችሁ ተስፋ አደርጋለሁ። ቪዲዮ እንደረዘመባችሁ አውቃለሁ፣ ግን በደንብ እንዳሳያችሁ ብዬ ነው። እዚህ ጋር your channel የሚለውን አንዴ click እናደርግና ስማችንን መቀየር ከፈለግን ወይ ደግሞ profile ማድረግ ከፈለግን እዚህ ጋር ገብተን ማስተካከል እንችላለን። ለምሳሌ ስሜን መቀየር ሌላ ሰው ማድረግ ብፈልግ እዚህ ጋር የእስክሪብቶ ምልክቷን አንዴ click አድርጌ እዚህ ጋር ስሜን ጽፌ save ብለዋለሁ ማለት ነው። ምንም የሚከብድ ነገር የለውም። እዚህ ጋር ደግሞ profile ኣችሁን ተጭናችሁ እዚች ጋር ያለችዋን ስምን መቀየር ትችላላችሁ። Profile ማድረግ ትችላላችሁ። የፈለጋችሁትን ፎቶ በዚህ መልኩ ተከፍቷል ማለት ነው። አብራችሁኝ ስለነበራችሁ እጅግ እጅግ በጣም አመሰግናለሁ። ከተመቻችሁ like፣ share ማድረጋችሁን እንዳትረሱ። ሁላችሁንም እወዳችኋለሁ እና ወደሚቀጥለው ቪዲዮ ትሄዳላችሁ።
ስልካችን full እያለ ለተቸገርን ወይም ደግሞ storage ኣችሁ ሞልቷል፣ ፎቶም ማንሳት ስንፈልግ እንደገና ደግሞ ቪዲዮዎችን መቅረጽ ስንፈልግ ስልካችን እየዘጋ ለተቸገርን ሰዎች እንዴት አድርገን space እንዲኖረው ማድረግ እንደምንችል አሳያችኋለሁ ማለት ነው። ለምሳሌ ፋይላችሁ ውስጥ ትገባላችሁ። My files የሚለውን እዚች ጋር አንዴ click ታደርጋላችሁ። ፈጠን ፈጠን ብዬ አጠር አድርጌ ለማቅረብ እሞክራለሁ። ተከታተሉ ማለት ነው። እንደምታዩት እንግዲህ ስንት እንዳለኝ አሳያችኋለሁ። እዚህ ጋር analytics የሚለው storage ላይ ማለት ነው click አደርጋለሁ አንዴ። ይሄው በጣም ስልኬ ሞልቷል። ብዙ ፎቶዎች፣ የማልፈልጋቸው ቪዲዮዎች፣ እንዲሁም ድምጾች እንትን ሳልፈልግ ወርደው download ሆነው በራሳቸው ፋይሌ ውስጥ አሉ ማለት ነው። እነዚህን እንዴት እንደምንቀንስ አሳያችኋለሁ ማለት ነው። እንወጣለን፣ ትንሽ እንመለሳለን። እዚህ ጋር ገብታችሁ internal storage የምለውን አንዴ click ታደርጋላችሁ። እነዚህ እዚህ ጋር ያሉትን ለምሳሌ አሁን እኔ ቴሌግራም ላይ የምፈልገው እንትን የለም ማለት ነው። ቪዲዮም ይሁን ፎቶም ይሁን የለኝም እና እዛ ጋር ገብቼ ቴሌግራም የሚለውን ይኸው በራሱ ይመጣልኛል ማለት ነው። እዚህ ጋር እንደምታዩት አውዲዮች አሉ በጣም ብዙ። ይሄን እነዚህን ሳልፈልጋቸው storage ላይ ቁጭ ብለው ሳልፈልጋቸው በራሳቸው download የተደረጉ ናቸው ማለት ነው። እነዚህ ቪዲዮዎችም አሉ፣ image ኦችም አሉ ማለት ነው። እነዚህ እንዴት ነው ማጠፋቸው? ቴሌግራም የሚለውን አንዴ እንደዚህ ተጭኜ all አርጌ select አደርጋለሁ ማለት ነው። እዚች ጋር delete all የምትለዋን አንዴ click አደርጋለሁ። ከዛ move to recycle bin እናደርጋለን ማለት ነው። አዎ በዚህ መልኩ ጠፍቶልናል። ግን እዚህ ጋር ጠፋ እንጂ delete አልሆነም ማለት ነው። እንደገና በድጋሚ delete ማድረግ ይጠበቅብናል። እዚህ ወደ ኋላ ትወጣላችሁ፣ እዚች ጋር ትገባላችሁ ማለት ነው። ድጋሚ storage ኣችሁ ላይ አሁንም አልቀነሰም። ስለዚህ ቅድም move ያደረግነው ፎቶዎች ወይም ደግሞ document ኦች እንዳለ እዚህ ጋር ተቀምጠውልኛል ማለት ነው። ድጋሚ ገብቼ delete ማድረግ ይጠበቅብኛል። አንዴ select አድርጌ all አድርጌ እዚች ጋር እታች delete አደርጋለሁ ማለት ነው። ይኸው እየጠፉልኝ ነው ማለት ነው። እንደዚህ ጠፋ ማለት ነው። እና አሁንም 99 ነው፣ አልቀነሰም። ሌላም ነገር መ delete አለብን ማለት ነው። ልክ እንደዚሁ ማለት ነው። እና አሳያችኋለሁ።
እንደገና እንግዲህ ደግሞ ሌላ ተጨማሪ ቪዲዮዎችም ወይም ፎቶዎች ካሉ አይቼ የማልፈልጋቸውን internal storage የሚለውን በድጋሚ እገባለሁኝ ማለት ነው። እዚህ ጋር ለምሳሌ ቅድም ቴሌግራም ላይ ነበረ፣ አሁን ዋትሳፕ ላይ እገባለሁ ማለት ነው። ዋትሳፕ ላይ አሁን ይሄ እነዚህ ፋይሎች በሙሉ እንትን አልፈልጋቸውም፣ ሳልፈልጋቸው download የተደረጉ ናቸው። Select አድርጌ አሁንም delete all, move recycle bin አደርጋለሁ ማለት ነው። ከዛ እዚህ ተመልሼ እወጣለሁኝ። ቅድም እዚች ጋር analytics የምትለዋን እዚህ ጋር move ስታደርጉትኝ ወዲያውኑ delete አይሆንላችሁም ማለት ነው። ገብታችሁ እዚህ ጋር all አድርጋችሁ delete ታደርጋላችሁ ማለት ነው። ስለዚህ ስንት እንደቀነሰልን አሁን ቅድም 99% ነበረ፣ አሁን ስንት እንደሆነ እናያለን ማለት ነው። በጣም አሪፍ ነው። ይኸው 96 ማየት ማመን ነው። ቅድም 99% ነበረ storage full።